ሰላም ጤና ይስጥልኝ የተከበራችሁ የምቹ ሚዲያ ቤተሰቦች፣ ከሀገር ውስጥና ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አሚን ሹብሴ ከእናንተ ጋር ቆይታ አደርጋለሁ። በጉጉት ሲጠበቅ የነበረው ፍቅር እስከ መቃብር በቅርቡ መተላለፍ ይጀምራል ተብሎ እንደነበረና አለመጀመሩን ደግሞ ጥያቄ ማስነሳቱ ተገለጸም። በጉጉት ሲጠበቅ የነበረው የፍቅር እስከ መቃብር ተከታታይ ፊልም በኢቢሲ የመዝናኛ ቻናል ከጥቂት ቀናት በኋላ መተላለፍ ይጀምራል መባሉ አይዘነጋም። የፍቅር እስከ መቃብር ፊልም በፍርድ ቤት ጉዳዩ ሲታይ ቆይቶ ህዳር 9 ቀን 2017 ዓመተ ምህረት በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓመተ ምህረት የተሰጠው እግድ እንዲነሳ ማለቱ ውሳኔ ሰጥቶ ነበር። በዚህ መነሻ በጉጉት ሲጠበቅ የነበረው የፍቅር እስከ መቃብር ተከታታይ ፊልም በኢቢሲ የመዝናኛ ቻናል ከጥቂት ቀናት በኋላ የሚጀምር ይሆናል ተብሎ እስከ ዛሬ ድረስ ግን ጉዳዩ ከምን እንደደረሰ አልታወቀም። ፊልሙ በጥቂት ቀናት ውስጥ የበርካቶችን ልብ ማርኮም ነበር። የ7 ዓመት ሕፃን የደፈረው ግለሰብ በ17 ዓመት ጽኑ እስራት እንዲቀጣና ከማንኛውም ህዝባዊ መብቶች እንዲታገድ መወሰኑን ተገለጸ። በደቡብ ወሎ ዞን ቃሉ ወረዳ የ7 ዓመት ሕፃን ልጅ አስገድዶ የደፈረው ግለሰብ በ17 ዓመት ጽኑ እስራት እንዲቀጣና ከማንኛውም ህዝባዊ መብቶች እንዲታገድ መወሰኑን የቃሉ ወረዳ ፖሊስ አስታውቋል። ተከሳሹ በእስራት ሊቀጣ የቻለው ታህሳስ 14 ቀን 2017 ዓ.ም ቃሉ ወረዳ 029 ቀበሌ ልዩ ቦታው ገራገራ ተብሎ ከሚጠራው አካባቢ ተከሳሽ ከዲር ይመር ሙሐመድ የ7 ዓመት ሕፃን ልጅ አስገድዶ በመድፈሩ መሆኑንም ተገልጿል። የወረዳው ፖሊስ ከማህበረሰቡ ስለ ወንጀሉ በደረሰው ጥቆማ መሰረት ተጠርጣሪውን በቁጥጥር ስር ካዋለው በኋላ የምርመራ መዝገቡን በሰውና በቴክኒክና ታክቲክ ማስረጃ ካጠናከረ በኋላ መዝገቡን ለሚመለከተው የፍትህ አካል ልኳል። የደቡብ ወሎ ዞን ከፍተኛ ፍርድ ቤትም ጉዳዩን ሲመረምር ከቆየ በኋላ ተከሳሹ ጥፋተኛ ሆኖ መገኘቱን የካቲት 4 ቀን 2017 ዓመተ ምህረት በዋለው ችሎት በ17 ዓመት ጽኑ እስራት እንዲቀጣና ለ4 ዓመታት ያክል ደግሞ ከማንኛውም ህዝባዊ መብቶች እንዲታገድ ተወስኖበታል ሲል የቃሉ ወረዳ ፖሊስ ኮሚኒኬሽን እና ሚዲያ ክፍል ጠቅሰው የደቡብ ወሎ ዞን ፖሊስ ኮሚኒኬሽን እና የሚዲያ ክፍል ዘግቧል። ኢትዮጵያ ለሱዳን ሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ገለጸች። ለሱዳናውያን የሰብአዊ ድጋፍ ማሰባሰቢያ መድረክ በአዲስ አበባ ተካሂዷል። በአዲስ አበባ በተካሄደው የሱዳን ሰብአዊ ድጋፍ ማሰባሰቢያ መድረክ ላይ 217 ሚሊዮን ዶላር ገንዘብ ተዋጥቷል ተብሏል። በሱዳን ጦር እና በፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት ታዲያ የ30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው የተመድ አስታውቋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰቡን ዓላማ ያደረገ ጉባኤ በአዲስ አበባ ከተማ ተካሂዷል። በመድረኩ ላይ የተመድ ዋና ጸሐፊ አንቶኒዮ ጉታሬዝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፈቂ ማህመት፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያው ፕሬዝዳንት ዊልያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ እና የተባበሩት አረብ ኤሚሬትስ ሚኒስቴር ዴኤታ ሼህ ሻክቡት ቢን ናህያን አልናህያን እና ሌሎችም እንግዶች ተገኝቶበታል። የጉባኤው አዘጋጅ ከሆኑት መካከል አንዷ የሆነችው የተባበሩት አረብ ኤሚሬትስ 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤሚሬትስ ውጭ ጉዳይ ሚኒስቴር ዴኤታ ሼህ ሻክቡት ቢን ያህያን አልናህያን መድረክ ላይ እንደገለጹት በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ ሰብአዊ ጉዳት እንደደረሱም ገልጿል። ሚኒስቴሩ አክሎም ከ2 ሳምንታት በኋላ የረመዳን ጾም ይገባል፣ ሱዳናውያን ሰላም ይፈልጋሉ፣ ዓለም አቀፍ የማህበረሰብ ለሱዳን ሰብአዊ መብት ድጋፍ እንዲያደርጉም ሲሉም ጥሪ አቅርቧል። እንደ ሼክ ሻክቡት ቢን ናህያን ገለጻ የተባበሩት አረብ ኤሚሬትስ በ2024 ዓመተ ምህረት 400 ሚሊዮን ዶላር ለሱዳን ሰብአዊ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር በአጠቃላይ 600 ሚሊዮን ዶላር አድርጋለች ብለዋል። ጠቅላይ ሚኒስትር አብይ አህመድ አሊ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ ቆይታለች ብለዋል። ጠቅላይ ሚኒስቴሩ ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ ጠይቃለሁ ብለው ኢትዮጵያም እንደከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ሲሉም በንግግራቸው አስታውሷል። እንዲሁም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ተናግሯል። የኬንያው ፕሬዝዳንት ዊልያም ሩቶ ለሱዳን 1 ሚሊዮን ዶላር ድጋፍ እንደምታደርግም በመድረኩ ላይ አስታውቋል። ጅቡቲ፣ ሞሮኮና ሌሎችም ሀገራት በድምሩ 217 ሚሊዮን ዶላር።
የሰብአዊ ድጋፍ እንደሚያደርጉም ገልጿል። ብሪታንያ፣ አሜሪካ፣ ስዊድን፣ ጣሊያን፣ ሆላንድ እና ሌሎችም የዓለማችን ሀገራት ለሱዳን የሰብአዊ ድጋፍ በማድረግ ላይ መሆናቸውን የተናገሩት የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ድርጅቶች እና በተናጠልም ድጋፍ ማድረጋቸውን እንደሚቀጥሉ በተወካዮቻቸው በኩል ተናግረዋል። የአማራ ክልል ምክር ቤት የዳኞች ሹመት አጸደቀም። የአማራ ብሔራዊ ክልል ምክር ቤት ስድስተኛው ዙር አራተኛ ዓመት የሥራ ዘመን ዘጠነኛው መደበኛ ጉባኤ ለአራተኛ ቀን ቀጥሏል። ምክር ቤቱ በአራተኛው ቀን የጉባኤ ውሎም የክልሉን ፍርድ ቤቶች ማጠናከሪያ ረቂቅ አዋጅ፣ የባህር ዳር ፍርድ ቤቶችን ለማቋቋምና እውቅና ለመስጠት የወጣ ረቂቅ አዋጅ፣ ፍትህና የሕግ ኢንስቲትዩት እንደገና የማቋቋሚያ ረቂቅ አዋጅና የፍርድ ቤቶች የዳኝነት አገልግሎት ክፍያ ለመወሰን የወጣ ረቂቅ አዋጅ ደንብን መርምሮ አጽድቋል። በተጨማሪም ምክር ቤቱ የክልሉን ፍርድ ቤት ዳኞች ሹመት አጽድቋል። እነዚህም ዘጠኝ ዳኞች ለጠቅላላ ፍርድ ቤት፣ ሶስት ዳኞች ለከፍተኛ ፍርድ ቤቶች ፕሬዝዳንት፣ 46 ለከፍተኛ ፍርድ ቤት ዳኞች እና 171 ዳኞች ደግሞ ለወረዳ ፍርድ ቤቶች እንደሆኑም ተናግረዋል። በዚህም ምክር ቤቱ ከባድ የሥነ ምግባር ጥሰት የፈጸሙ ሁለት ዳኞችን ለ3 ዓመታት ከስራ ማገዱን አሚኮ ዘግቧል። የአሜሪካ አውሮፕላን ተሸካሚ መርከብ በስዊዝ ካናል አቅራቢያ ከአንድ የንግድ መርከብ ጋር መጋጨቱን ተገለጸ። ዩኤስኤስ ሃሪ ኤስ ትሩማን የተባለው የአሜሪካ አውሮፕላን ተሸካሚ መርከብ በስዊዝ ካናል አቅራቢያ ከአንድ የንግድ መርከብ ጋር መጋጨቱን ተገልጿል። የአሜሪካ ጦር አውሮፕላን ተሸካሚ መርከብ የሆነው ዩኤስኤስ ሃሪ ኤስ ትሩማን ረቡዕ ምሽት በሜዲትራኒያን ባህር ስዊዝ ካናል አቅራቢያ ግጭቱ እንደደረሰበት የሀገሪቱ አንድ የባህር ኃይል ባለስልጣን ተናግረዋል። ግጭቱ በምን ምክንያት ሊከሰት እንደቻለ አለማወቁን የገለጸ ሲሆን ግጭቱ በተከሰተበት ስፍራ አቅራቢያም ምንም አይነት ጎርፍ እንዳልነበረም አሳይቷል። ምንም እንኳን የንግድ መርከቧ ላይ ጥቂት ጉዳት ቢደርስባትም ሁለቱም መርከቦች ላይ ከባድ የሚባል ጉዳት አለመድረሱን የባህር ኃይል ባለስልጣናት ገልጿል። በጀርመን ከተማ ሙኒክ መኪና በሰዎች ላይ በመንዳት በተፈጸመ ጥቃት 30 ሰዎች ቆሰሉ። ጥቃቱ የተፈጸመው የዩክሬን ፕሬዝዳንትን ጨምሮ የተለያዩ ሀገራት መሪዎች በሚሳተፉበት የሙኒክ የደህንነት ጉባኤ ዋዜማ ነውም ተብሏል። በጀርመን ሙኒክ ከተማ መኪና በሰዎች ላይ በፍጥነት በመንዳት በተፈጸመ ጥቃት በጥቂቱ 30 ሰዎች መቁሰሉን ተገልጿል። ጥቃቱ የተፈጸመው ጀርመን ከምታካሄደው የፌዴራል ምርጫ ከአንድ ሳምንት በፊት ነውም ተብሏል። የሙኒክ ፖሊስ አሽከርካሪው ፍርሃድ ኤን የተባለው የ24 ዓመት አፍጋኒስታናዊ ጥገኝነት ጠያቂ መሆኑንና በቁጥጥር ስር ማዋሉን አስታውቋል። የትራንስፖርት ሰራተኞች ማህበር የተቃውሞ ሰልፍ ሲያካሂድ ነው ግለሰቡ ተሽከርካሪውን በፍጥነት በመንዳት ጉዳት ያደረሰውም ተብሏል። የጀርመኗ ሙኒክ ከተማ በተሽከርካሪ የሚፈጸም ጥቃት ያስተናገደችው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን እና የአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ የሚሳተፉበት የሙኒክ የደህንነት ጉባኤ ከመጀመሩ ከአንድ ቀን በፊትም ተብሏል። በመላው ጀርመን እየተደጋገመ የመጣው በተሽከርካሪ የሚፈጸም ጥቃት እና ስደተኞች ጉዳይ ከ9 ቀናት በኋላ በሚካሄደው ምርጫ ዋነኛው ጉዳይ ይሆናል ተብሎ ይጠበቃል። የጀርመን ዜና አገልግሎት እንደዘገበው ሕፃናትን ጨምሮ 30 ሰዎች የቆሰሉበትን ጥቃት የፈጸመው አፍጋኒስታናዊ በፈረንጆቹ 2016 ዓመተ ምህረት ወደ ጀርመን የገባው ነው ተብሏል። ግለሰቡ ያቀረበው የጥገኝነት ጥያቄ ተቀባይነት ሳያገኝ ቀርቶ በ2020 ወደ ሀገሩ መመለስ ቢኖርበትም የአፍጋኒስታን የጸጥታ ሁኔታ ተገደው ከጀርመን እንዳይወጣ መደረጉንም ዘገባው ያመላክታል። የአሜሪካው የውጭ ጉዳይ ሚኒስቴር 400 ሚሊዮን ዋጋ ያላቸውን ቴስላ ተሽከርካሪዎችን ለመግዛት ይዞት የነበረውን እቅድ ሰርዟል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ቴስላ ኩባንያ 400 ሚሊዮን ዋጋ ያላቸውን ጥይት የማይበሳቸው ተሽከርካሪዎችን ለመግዛት ይዞት የነበረውን እቅድ መሰረዙን አስታውቋል። መስሪያ ቤቱ ከቴስላ ኩባንያ ጋር ብቻ ለ5 ዓመት የሚቆይ የተሽከርካሪ ግብይት ለመፈጸም የግብይት እቅድ ይዞ የነበረው ቢሆንም በተሻሻለው የግዢ ሰነድ የቴስላን ስም አውጥቷል። በዚህ መሰረት ቢኤምደብሊውን የመሳሰሉ ግዙፍ የመኪና አምራቾች ተመሳሳይ አገልግሎት ያላቸውን ተሽከርካሪዎችን በማቅረብ በግዢው ላይ እንዲሳተፉ ጥሪ አድርጓል። የውጭ ጉዳይ ሚኒስቴሩ የተሻሻለውን ሰነድ አስመልክቶ ያወጣው መግለጫ ተከትሎ በኩባንያው ባለቤት ኤለን መስክ በመስሪያ ቤቱ ከቴስላ ጋር የ400 ሚሊዮን ዋጋ ያላቸው ተሽከርካሪዎች ግዢ ለመፈጸም ማቀዱን አላውቅም ነበር ብሏል። በጆ ባይደን የስልጣን ዘመን ወጥቶ የነበረው የግዢ እቅድ ትራምፕ ስልጣን ከመያዛቸው ከሳምንታት በፊት እንደተሻሻለ በሰነዱ ላይ የተጠቀሰው ቀን አመላክቷል።
የቀድሞው የአሜሪካ ፕሬዝዳንት ጆ ባይደን በመሰናበቻው ንግግራቸው በመጪው የአሜሪካ መንግስት ባለጸጎች እና ተጽዕኖ ፈጣሪ ሰዎች የሚዘወር እንዳይሆን ስጋት እንዳላቸው መናገራቸው ይታወቃል። የተከበራችሁ የሚቹ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ እናመሰግናለን።